የአዲስ አበባ መተንፈሻ ተብሎ ከሚጠሩ ስፍራዎች መካከል አንዱ በሆነው የካ ተራራ ላይ የመከላከያ ሰራዊት የሪፐብሊካን ጥበቃ ኃይል አመራርና አባላት ማልደው ተገኝተዋል። እነዚህ የሰራዊት አባላት በሕይወታቸው ሀገራቸውን ይጠብቃሉ። በእጆቻቸው ደግሞ የህልውናቸው መሰረት የሆነውን ችግኝ ለመትከል ይጠባበቃሉ። እዚህ ትውልድ የሚወርሰው ሁለት ምግባር አለ። ሀገርን በሁለት መልኩ መጠበቅ። በመትከል ማንሰራራት በሚል በተሰየመው የዘንድሮ የአረንጓዴ አሻራ መርሃ ግብር ላይ በርካቶች ተሳትፎ እያደረጉበት ይገኛሉ።
እነዚህ የተከልናቸው በእርግጥም ፍሬያማ እንዲሆኑ ገላጣ መሬቶችን ካለበስን በኋላ እነዚህ የለበሱ መሬቶች ደግሞ በአግባቡ ፍሬ መስጠት የሚችሉ ዛፎች እንዲሆኑ የመረጥነው የሀገር በቀል ችግኞች ላይ ትኩረት ያደረገ ነው። ሀገር በቀል ችግኞች መሆናቸው በራሳቸው ደግሞ ትርጉም አላቸውና የራሳችን በሆኑ ነገሮች መሬታችንን ማልማት፣ መሬታችንን ከአፈር መሸርሸር መታደግ የሚያስችል ስራ ስለሆነ የጀመርነው ይሄ ስራ ዛሬ ተክለን የሚቆም ስላልሆነ በዚሁ አጋጣሚ ዛሬ በጋራ የምንጀምረው በተከታታይ ክረምቱን በሙሉ የሚቀጥል ስራ እንዲሆን አደራ ማለት እፈልጋለሁ።
በዚህ መርሃ ግብር ላይ መካፈላቸው ሰራዊቱ በሚታወቅበት የልማት አጋርነት ላይ የመካፈል ያክል ትርጉም ያለው መሆኑን የሪፐብሊካን ጥበቃ ኃይል አባላትና አመራሮች ነግረውናል።
ይሄ ሀገሪቷ በያዘችው ትልቅ የአየር ንብረት ሚዛንን የመጠበቅ ዓላማ እኛ ከዚህ ህዝብና መንግስት ትልቅ አደራ ያለብን ሰዎችንን ብለን ነው ምናምነውና የአረንጓዴ አሻራ ለእኛ ትልቅ መልእክት ነው ያለው። ይሄንን በተከልን ቁጥር እኛም ተስፋ ይኖረናል። የተሻለ ሀገር፣ የተሻለ አየር የምንተነፍስበት በመሆኑ እኛ እንደ ሰራዊት ደግሞ ሰላም ያለው ሀገር፣ ጤና ያለው አየር ውስጥ መኖር፣ ህዝባችን በእንደዛ አይነት ህይወት ውስጥ ተቀይሮ ሲገኝ ትልቁ ለኛ ድላችን አንዱ እሱ ነው።
ይሄ አገርን የማልማት፣ ለአገር የመስራት፣ ለወደፊት ትውልድ የለማች ሀገር የማስረከብ ግብን የያዘ ስራ ስለሆነ በዚህ ስራ ላይ በመሳተፌ እጅጉን ደስ ይለኛል ማለት ነው።
ለኛ ያው ትልቅ ነገር ነው። ከአለን ስራ ጎን ለጎን የሀገራችን ልማት ላይ መሳተፍ አሻራችን በመኖራችን ትልቅ ስሜት ነው የሚሰማን። ከህብረተሰባችን ጎን ሆነን የትኛውም የልማት ስራ ላይ በመሳተፋችን ትልቅ ደስታ ነው የሚሰማን ማለት ነው።
ዋናው ቁም ነገር ከመትከል የሚሻገር ነው የሚሉት የሰራዊት አባላቱ አምና በዚህ ስፍራ የተተከሉ ችግኞች በተገቢው መንገድ መንከባከብ በመቻሉ ያመጣውን ውጤት ዘንድሮም ለመድገም ተነሳስተዋል።
በእንክብካቤው ረገድ ያው ወቅቱ አሁን ክረምት ነው፣ ቀጣይ የሚመጣ በጋ ነው። ስለዚህ በበጋ ወቅት ችግኙን ተመልሰን በማየት ውሃ መጠጣት ካለበት ውሃ ማጠጣት፣ መኮትኮት ካለብን መኮትኮት ያስፈልጋል ማለት ነው። አንዴ ተክለ መሄድ ብቻ ሳይሆን ምን ላይ ነው የደረሰው፣ ምን ያስፈልጋል የሚለውን ነገር ከጥበቃ ጀምሮ ክትትል ይፈልጋል እና በዚህ ደረጃ ለውጤት እንዲበቃ ማድረግ ከኛ ይጠበቃል ብዬ አስባለሁ።
ችግኝ ማለት ልጅ ነው። ልጅ ደግሞ እንክብካቤ ይጠይቃል። እንክብካቤ ያስፈልጋል። ማሳደግን ይጠይቃል። መትከሉ ቀላል ነው። ተመላልሶ የት ደረሰ ብሎ መከታተሉ ነው የኛ ጉዳይ። አምና የተከልነውን እየተመላለስን እያየን ጥሩ ውጤት አግኝተንበታል። ደስታችን ወደር የለውም። ይህንንም ከዛ ጋር ጨምረን የበለጠ በህይወት እስካለን ድረስ እኛ እያየን እንቀጥላለን። የሚመጣው ትውልድ ደግሞ ከኛ ተረክቦ ከዚህ በተሻለ የበለጠ ያሳድገዋል፣ ያስቀጥላል ማለት ነው። ትውልድ ቅብብሎሽም እንደዛው ነው። ያ ስለሆነ ችግኝ ዛሬ ተተክሎ ብቻ ዞር የሚባልበት ሳይሆን ማንም ይትከሎ ማንም የሀገር ሀብት ነውና ይህንን መንከባከቡ ግዴታችንም ነው የሚል መልእክት ነው ያለኝ።
ለውጦቹ ጥሩ ናቸው። ችግኞች ሲተከሉ አየሮችን ይቀየራል። አየር መቀየር ብቻ ሳይሆን የተለያዩ ምንጮች ይጎለብታሉ። ምንጮቹ በጎለበቱበት ቦታ ደግሞ የተለያዩ የመስኖ ስራዎች ይሰራሉ። ይሄ ጥሩ ጅማሮ ሳይሆን ጥሩ አካሄድ ነው ብዬ ነው የምወስደው።
የሪፐብሊካን ጥበቃ ኃይል አመራር የሆኑት ኮሎኔል ኡመር ረሺድ አረንጓዴ አሻራ የሀገርን ቀለም የሚለውጥ የአንድነት መንገድ መሆን የሚገባው ተግባር በመሆኑ ዛሬን መረባረብ ከሁሉም ይጠበቃል ነው የሚሉት።
ችግኝ የልዩነት ምክንያት ሊሆን አይችልም።
ችግኝ ለትውልድ የሚተላለፍ ነገር ነው። ችግኝ የሀገር ጉዳይ ነው። ሀገርን የማልማት ጉዳይ ነው። ችግኝ ሀገርን በማልማት ለምን ማንኛውም ሰው ለሚመኘው እድገትና ብልጽግና መሰረት ሊሆን የሚችል ነገር ነው። በምንም አይነት በልዩነት መስፈርት ውስጥ ሊገባ የሚችል አላማ አይደለም፣ ፕሮግራም አይደለም። ይሄ ፕሮግራም የሀገር ጉዳይ ነው። ወደፊት ተስፋ የምንጥልባት፣ ለልጆቻችን የምናወርሳት ሀገር ለምታ መገኘት አለባት። ይሄ ደግሞ የሁሉም ሰው የጋራ ሀሳቤ ሊሆን ይገባል የሚል እሳቤ ነው ያለኝ።